ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ በሆፕ ቻናል ኢትዮጵያ በየሳምንቱ እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ መርሃ ግብራችን ነው። ውድ አድማጭ ተመልካቾቻችን፣ የዚህን ሩብ ዓመት መርሃ ግብር 11ኛ ሳምንት ጥናት ደርሰናል። ዛሬ አብ ወልድና መንፈስ ቅዱስ በሚል ርዕስ እናጠናለን። የዛሬውን ጥናታችንን ስንጀምር አብረውኝ ያሉትን ላስተዋውቃችሁ። የሆፕ ቻናል የቴክኒክ ቡድን ወንድማችን አቤኔዘር፣ እንዲሁም ደግሞ አብረውኝ ለውይይት ያሉት እህቴ ትህትና፣ ወንድሜ ኃይሉና ዶክተር ዮናስ አብረውኝ የሚቆዩ ይሆናሉ። በውይይቱ ደግሞ እኔም አብሬያችሁ የምቆየው ወንድማችሁ ሙሉነህ ነኝ። የእግዚአብሔር መንፈስ በማይገባን እርሱ በሚረዳው አእምሯችንን በሚቆጣጠር መንፈስ እንዲያስተምረን ወንድማችን ዶክተር ዮናስ ጸሎት አድርግልን።
እግዚአብሔር አምላካችን እናመሰግንሃለን። እውነተኛ ብርሃን አንተ ስለሆንክ እውነትንም ስለምትገልጽልን እግዚአብሔር አምላክ ዛሬ የምንነጋገርበት የምናጠናው ርዕስ እጅግ ጥልቅ ከሰው ማስተዋል በላይ የሆነ ነገር ነው። ይህንን እውነት ለእያንዳንዳችን እንድትገልጥልን መንፈስ ቅዱስ በመካከላችን እንድትገኝ እለምንሃለሁ። ይህንንም በማወቅ ሕይወት ይሆንልን ዘንድ ለእያንዳንዳችን መገለጥን ስጠን። ይህንም ስለምታደርግ ተባረክ። በክርስቶስ ያው ስም።
እግዚአብሔር ይባርክህ ዶክተር ዮናስ። ውድ አድማጭ ተመልካቾቻችን፣ የዛሬው ርዕሳችን ሳምንት እንዳስተዋወቅኳችሁ አብ ወልድና መንፈስ ቅዱስ በሚል ርዕስ ነው የምንወያየው። የዮሐንስ ወንጌል ምዕራፍ 14:26 እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል ይላል። ዮሐንስ በዮሐንስ ወንጌል ውስጥ በተለያየ ሁኔታ የተቀመጡ ጭብጦች የተሰባሰቡበት ሞዛይክ ነው፣ ወይም ደግሞ ጥርቅም ነው፣ የእውነቶች ጥርቅም ነው። ዮሐንስ ኢየሱስ በነቢያት የተነገረለት መሲህ ስለመሆኑ የሚያስረዱ ምልክቶችን ወይም ታምራቶችን ይዘግባል። ኢየሱስ እርሱ ክርስቶስ መሆኑን ለማወጅም ዮሐንስ ብዙ ምስክሮችን ያመጣል። ወደ መለኮታዊነቱ ለመጠቆም እኔ ነኝ የሚለውንም መግለጫ ይጠቀማል። ሶስቱም የመለኮት አካላት በዮሐንስ 1 ከ1 እስከ 14 ስለ ወልድ፣ 14 18 ስናይ ደግሞ ስለ አብ፣ 32 እና 34ን ስናይ ደግሞ ስለ መንፈስ ቅዱስ ተገልጾ እናያለን። ለብዙ መቶ ዘመናት የሰዎች የመለኮትን ምንነት ሙሉ በሙሉ ለመረዳት ሞክረዋል። ብዙም ሰዎች እዚህ ላይ መግባት አይፈልጉም። እስቲ እንደው ለመጀመሪያ ያክል ወደ እህቴ ቲትና ልምጣ። እንደው ቲቲ፣ ብዙ ጊዜ ሰዎች የሚገባንን ብቻ ነው ማውራት የምንፈልገው፣ ወይም ደግሞ ልንግባባ የምንችላቸው ሀሳቦች ላይ ከሰዎች ጋር ለመወያየት ጊዜ እንሰጣለን፣ ወይም ደግሞ ደስተኞች ነን። አላወቅንም ወይም ደግሞ አልገባንም ማለት የዛ ነገር መኖርን ይቃረናል፣ ወይም ደግሞ መዝጋት እንችላለን። ከዚህ ነጥቦች ውስጥ ደግሞ ዋናው የስላሴ እውነት ነው። እውነት ነው። ስለ ስላሴ መጽሐፍ ቅዱስ ውስጥ ስላሴ የሚል እውነት የለም። ግን ስላሴ የሚለውን ሀሳብ ግን ወይም ደግሞ የእግዚአብሔርን ሶስትነት የሚገልጽ ሀሳብ አለ። ስለዚህ ምን ማለት ትችያለሽ?
እውነት ነው። መጽሐፍ ቅዱስ ላይ ያው ብዙ በሙላት የማንረዳቸው ነገሮች ይኖራሉ። ምክንያቱም መጽሐፍ ቅዱስ ራሱ ሲናገር ስለ ራሱ ምን ይላል? የተገለጠው ለእኛና ለልጆቻችን ነው ይላል። ሚስጥሩ ግን ለእግዚአብሔር ነው ይላል። ሚስጥር በጊዜው የማናስተውላቸው ነገሮች በኋላ የምንረዳበት ጊዜ አለ። ግን ስለ መንፈስ ቅዱስ፣ ስለ እግዚአብሔር አብ ወልድ መንፈስ ቅዱስ ግን በተገለጠልን ያህል የመረዳት ደግሞ ምንድን ነው መብት አለን። አጥንተን በምናጠናው ልክ የምንረዳበት ደረጃ ልንደርስ እንችላለን። እና ያንን ግን ስላላደረግን፣ ስላላጠናን ወይም ደግሞ እንደሚገባ እግዚአብሔር መንፈስ ቅዱስንም ጋብዘን አልተረዳንም ማለት ያ ነገር ትክክል አይደለም ማለት አይደለም። ከነዚህ መካከል እንዳልከው አንዱ የስላሴ እውነት ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። ይህንን እንደው ከሌላ ሰው አናምንም ብንል እንኳን ክርስቶስ በግልጽ የተናገረው እውነት ስለሆነ አንቀበልም ማለት አንችልም። ምክንያቱም የምናስታውስ ከሆነ ክርስቶስ በማቴዎስ ወንጌል ላይ ተልእኮውን ሁሉ ከሰጣቸው በኋላ ምንድን ያለው? ምን አድርጉ ነው ብሎ የነገራቸው ለደቀ መዛሙርቱ? ሄደን እናንብበው እስቲ። በማቴዎስ 28 ቁጥር 19 እና 20 ላይ ምን አላቸው ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም ያጠመቃችኋቸው ያዘዛችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አንድ አምላክ ነው በትክክልም አይደለ? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው ብለዋል። በዘዳግም ላይ ሙሴ ሲናገር ማለት ነው። እና ያ አምላክ በትክክል አንድ አምላክ ነው፣ ግን በሶስት አካል የተገለጠ ነው። ያንን በግልጽ ክርስቶስ በዚህ ክፍል ላይ ሲነግረን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እያለ እያስተዋወቀን ነው። ያንን በስራቸው በተለያየ መንገድ ዮሐንስም ተጠቅሞ እንመለከታለን። ሌሎችም ጸሐፊዎች ይህንን በተለያየ መንገድ የተገለጠውን አንድ አምላክ፣ በሶስት የተገለጠውን አምላክ በግልጽ እያስረዱን ያሉት እና ያንን ስላልተረዳኑ እግዚአብሔር በቃ አንዱ ብቻ ነው እያልን ጽንፍ መውሰድ የለብንም። የምንችል ከሆነ ጊዜ ወስደን ማጥናት ነው። ካልሆነ ግን ደግሞ የተበረዘ ነገሮችን በሰዎች አእምሮ መልቀቅ ተገቢ ነገር አይደለም እና ስለዚህ ደጋግመን አሁን በጥናታችንም ስናነሳ እንደነበረ አንድ ነገር አልገባንም ማለት ያ ነገር ትክክል አይደለም ማለት አይደለም። ጊዜ መውሰድ ከቻልን ጊዜ ወስደን ማጥናት፣ ካልሆነ በቃ መጸለይ ነው እግዚአብሔር እንዲገልጥልን እንድንረዳው እንጂ እግዚአብሔር በግልጽ ነው እንግዲህ ከክርስቶስ ውጪ ማን እናምናለን? እሱ ነው የነገረን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብሎ በሶስቱ እንዲጠመቁ ትእዛዝ ሲሰጥ የምንመለከተው እና ያ ደግሞ የተሰጣቸው የወሰዱት ድርሻ አለ። ወደፊት ስናጠናው ምን ምን ድርሻ ወስደዋል የሚለውን አሁን በሚኖረን ጥናታችን እንመለከታለን እና ነገር ግን በትክክል እግዚአብሔር አንድ አምላክ ነው፣ ግን በሶስት አካል የተገለጠ አምላክ ነው።
እውነት ነው። በተለይ ደግሞ ይህንን በሰዎች የማሰብ ችሎታ ጠባብ ገደብ ውስጥ ስለማይገባ ብቻ አለመቀበል ሞኝነትም ነው፣ ሞኝነትም ነው። ዮሐንስ እግዚአብሔርን ለመረዳት ከፈለክ ኢየሱስንና በቃሉ ውስጥ የተገለጠውን መመልከት አለብህ ይላል። ውድ አድማጭ ተመልካቾቻችንም ስለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የምንለውን መረዳት ከፈለግን ወደ ማን እንድንሄድ ይጠቁመናል ዮሐንስ? ወደ ኢየሱስና በቃሉ ወደ ተገለጠው ቃል። ይህ አካሄድ ለእኛ በሶስቱ የመለኮት አካላት መካከል፣ በመለኮት አካላት እና በሰብአዊ ፍጡራን መካከል ብሎም በሰዎችም ዘንድ አዲስ የግንኙነት ዓለም ከፍቶ ያሳየናል። የዚህ ሳምንትም ጥናት በተለይ የኢየሱስ ወንጌል ከክርስቶስ የስንብት ንግግር አውድ እናያለን። በተለይ የዮሐንስ ወንጌል ምዕራፍ 13፣ 14፣ 15፣ 16፣ 17 ላይ ይህ የክርስቶስ የስንብት ንግግር ነው ብለን ሳምንት የሚያነሳ ነውን እና ከሱ አንጻር አብ፣ ወልድ፣ መንፈስ ቅዱስን እንዴት ዮሐንስ እንደገለጸ እናጥነው። ቀጥታ ወደ ወንድሜ ኃይሌ ልምጣ። ኃይሌ፣ የዮሐንስ ወንጌል ከአጠቃላይ መጽሐፍ ቅዱሳዊ ትረካ አንጻር በተለይ የሚመሳሰለው ዘፍጥረትንና የዮሐንስ ወንጌልን ማመሳሰል እንችላለን። ምክንያቱም ሁለቱም ሲጀምሩ በመጀመሪያ ብለው ነው የሚነሱት አይደል? በመጀመሪያ ብለው ይነሳሉ። ወይም ሰማይና ምድርን ፈጠረ ይላል እዛም፣ እዚህ ጋም ቃል ነበር ይላል። እስቲ ስለ ሰማያዊው አባት ከመጽሐፍ ቅዱስ ምን ማስረጃዎችን ማንሳት እንችላለን? በተለይ በዮሐንስ ውስጥ የተገለጡ ስለዚህ ስለ ሰማያዊውን አባት የሚገልጽበትን ዋና ዋና ሀሳቦችን እስቲ አንሳልኝ።
በጣም ጥሩ። ያው እንግዲህ ሁላችንም እንደምናውቀው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17 ላይ የክርስቶስ ወደ ዓለም መምጣት አስፈላጊነት የአብ ፍቅር መሆኑ፣ አብ ለወደቀው ዓለም የማይተመን ዋጋ ከፍሎ ሰውን ወደ ቀደመ ክብሩ ለመመለስ ልጁን የሚያክል ነገር መስዋዕት አድርጎ መስጠቱን ነው የምናየው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ይህን ቃል የተናገረው ራሱ ኢየሱስ ነው። 3:16 ምዕራፍ 3።
ዓለምን የወደደው ማን ነው?
አብ ነው።
እግዚአብሔር አብ።
አዎ። እና የእግዚአብሔር አብ የፍቅሩ ልህቀት ደግሞ የተገለጠው በልጁ አዎ።
ልጁን በመስጠት።
ምክንያቱም ከዚህ በፊትም ባለፈው ሳምንትም ለመጥቀስ ሞክረናል፣ ወደፊትም እናየዋለን። ዮሐንስ 17 ላይ ኢየሱስ ታላቁን ጸሎት በጸለየ ጊዜ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይል ነበር። ኢየሱስ ከዘላለም ጀምሮ እግዚአብሔርን ሲያስደስት አባቱን ሲያፈቅር ነው የኖረው። አሁንም ወደዚህ ዓለም ሲመጣ መላእክት ዘምረዋል አይደል? ክብር ለእግዚአብሔር በአርያም ይሁን ሰላም በምድር እግዚአብሔር ለሚወዳቸው ሁሉ ማለት እንችላለን። እና ይህንን መዝሙር ሲዘምሩ ክርስቶስ መጥቶ የሚያጎላቸውን ተግባራት መግለጻቸው ነበር።
የክርስቶስ አመጣጥ ምንድነው? ለእግዚአብሔር ክብር ማምጣት፣ ለሰው ድነትን ማስገኘት ነው። እና እግዚአብሔር ማን እንደሆነ ለመተረክ፣ የእግዚአብሔርን ፍቅር ለመግለጽ፣ የእግዚአብሔር መቅደስ በመሆን እግዚአብሔር ከሰዎች ጋር በልጁ አማካኝነት እንዲገናኝ ክርስቶስ ወደዚህ መጣ። እንደውም አንዳንድ ሀሳቦችን እዚህ ጋር ስናይ እኔና አብ አንድ ነን ይላል ዮሐንስ 10:30 ላይ። አብ በእኔ እንደሆነ እኔም በአብ እንደሆንኩኝ እወቁ ይላል። ከአብ የተለየ ማንነት፣ ከአብ የተለየ ዓላማ፣ ከአብ የተለየ ፍላጎት እንደሌለው፣ ይልቁንም አብን ለማጉላት እንደመጣ ኢየሱስ ሲናገራቸው ይህንን expression ተጠቅሟልና እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔም ባታምኑኝ እንኳን ስለ ስራው እመኑኝ ይላል። እና ኢየሱስ እዚህ ምድር ላይ የመጣው ሰዎች በኃጢአት ምክንያት ያጡትን የእግዚአብሔርን እውቀት ወደ ነበረበት ለመመለስና ድነትን ለሰው በመስጠት ሰውን ወደ ቀደመ ክብሩ ለመመለስ ነው። ስለዚህ የክርስቶስ ምድራዊ ስራ ሁሉ ራሱን ለእግዚአብሔር በማስገዛት እግዚአብሔር በሱ ጎልቶ እንዲታይ፣ ክርስቶስ እንዲሰወር፣ በክርስቶስ እግዚአብሔር እንዲገለጽ፣ because እግዚአብሔር ሁሉንም ፍጥረቱን ሲፈጥር ማደሪያ እንዲሆኑ አድርጎ ነው የፈጠረው። የክብሩ ማንጸባረቂያዎች እንዲሆኑ፣ በዛ ውስጥም አብረው እንዲከብሩ። ሰው በኃጢአት ምክንያት የእግዚአብሔር ማደሪያ መሆኑ ቀረ። ስለዚህ ክርስቶስ ስጋ ለበሰና የእግዚአብሔር ማደሪያ ሆነ። ስለዚህ በተደጋጋሚ አሁን አንዳንድ ግር የሚሉ ነገሮች አሉ። ይህ የምትሰሙት ቃል የኔ ሳይሆን የአብ ነው ይላቸው። ይህን የሚያደርገው ራሱ አብ ነው፣ በእኔ የሚኖረው አብ ነው። ይሄ የኔ ፍቃድ አይደለም፣ የላከኝ ፍቃድ ነው ይላቸው ነበርና እግዚአብሔር በልጁ አማካኝነት በልጁ መቅደስነት ራሱን ለዓለም የገለጸበትን መንገድ ያሳያል። እና ክርስቶስን ማየት ሰማያዊውን አባት ማየት ነው። እና ስለ እግዚአብሔር የሚኖረን በቂ የሆነ special revelation በኢየሱስ አማካኝነት የተገለጸው እና ሰማያዊውን አባት ኢየሱስ ገልጾታል ብለን ማየት እንችላለን።
እውነት ነው። እግዚአብሔር ይባርክ። በተለይ ዮሐንስ 14:24ን ስናይ የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። እንዲሁም ደግሞ ሕያው አብ እንደላከኝ ይላል፣ ከአብ የተነሳ ሕያው እንደምሆን ይላል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ለወልድ ሰጠው ይላል። ዮሐንስ ምዕራፍ 5 22 እስከ 30 ፍርድን ሰጠው ይልና የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። እነዚህን ሁሉ ስናይ ቅድም እንዳልከው ይህ አብ አባት የምንለው ሰይጣን በኃጢአት ምክንያት በሰውና በእግዚአብሔር መካከል የነበረውን መስተጋብር ወይም አንድነት፣ ፍቅር ከለየ በኋላ መስዋዕትነትን ከፍሎ ልጁን በመስጠት ወደኛ ወደሱ ወደ አብ ወልድ መንፈስ ቅዱስ አንድነት ለመሰብሰብ ያደረገውን ጥረት ነው የምናየው። የእሱንም ዋጋ የልጁ ዋጋ እንደሆነ እናያለን። ታዲያ በዚህ እይታ ከሄድን ዶክተር ዮናስ ጋር ስመጣ ዘፍጥረት 3:7 እስከ 9 ላይ ያለውን ሐሳብ ስናይ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይልና የአምላክን ድምፅ በዛ በገነት ስፍራ ሲሄድ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። አሁን ብዙ ጊዜ ሰዎች እኛ እግዚአብሔርን እንደምንለምን ነው እንጂ የሚታየው እግዚአብሔር ፍለጋ እንደመጣ አናሳይም። ሐሳቡን አግኝታችሁ ከሆነ ብዙ ጊዜ ሰዎች እኛ ምክንያቱም ለዚህ እኮ ነው ሌሎች ሰዎችንም ሌሎች መላእክትንም የምንፈልገው። ምክንያቱም እኛ ነን እንጂ የምንፈልገው እግዚአብሔር እኛ እንደሚፈልግ አይደለም። ገነትም ውስጥ የሆነው ይሄው ነው። ታዲያ ይህን ግንኙነት እንዴት ነው ኢየሱስና አብ አንድ ላይ ሆነው ወደኋላ ለመመለስ የሰሩት? ምን አይነት አስደናቂ ተስፋ እስከዚህ መማር እንችላለን? የኢየሱስ መምጣት የአብ ነው ማለት እንድንችል ያደረገን።
እግዚአብሔር አዳምና ሔዋንን ሊፈልግ መጣ የሚለው ሀሳብ I think ለዛሬ ማለት አሁን ለምንመለከተው ክፍል በጣም ወሳኝ ሀሳብ ነው። ስለ አንድ ሰው ታሪክ ላውራ። ካርል ሳጋን የሚባል ሳይንቲስት Cosmologist ወይም ስለ ህዋ የሚያጠና ሰው ነው። በጣም ናሳ ውስጥ ትልቅ ስም ያለው ሰው ነው። ይሄ ሰው ይሄ የቮዬጀር የምትባለው የመሬትን ምስል፣ መሬትን ብቻ ሳይሆን አጠቃላይ የህዋን ምስል አንስቶ ፎቶግራፍ አድርጎ ወደ መሬት የመላኩን mission በጣም ቁልፍ ሰው፣ የዛ mission ቁልፍ ሰው።
ሳተላይቱን ያመጠቁ ሰዎች ውስጥ ነው።
አዎ፣ የናሳ team ቁልፍ ሰው ነው ይሄ ሰው እና አንድ መጽሐፍ ጽፏል። መጽሐፉ ምንድን ነው የሚለው? The Pale Blue Dot የሚል መጽሐፍ ጽፏል እና እዛ መጽሐፍ ላይ፣ ያንን የጻፈው ከመሞቱ ከ2 ዓመት በፊት ነው ይህን መጽሐፍ የጻፈው እና እዛ መጽሐፍ ላይ ምን ይላል? እንግዲህ ይሄ ህዋ የሚባለው ነገር በጣም ሰፊ ነው። ለመረዳት ከምንችለው በላይ ሰፊ ነው እና እንግዲህ ያቺ ቮዬጀር ሄዳ የፎቶግራፎችን እያነሳች ወደ ምድር ስትልክ ሲያየው የባዶ space፣ የባዶነት ሁኔታው ከምድር ኢምንትነት አንጻር ሲታይ ወደዚህም ወደዚያም ወዴትም ወደ ላይም ወደ ታችም ሲመለከት አንድ ኃይል መጥቶ ምድር ላይ የሆነ ነገር ቢሆን እንኳን ለምድር እርዳታ ሊሰጥ የሚችል እንደሌለ ተመለከተ እና ነው ምንም አይነት ኃይል የለም ምድርን እንደው ለሆነ ነገር፣ ለጥሩ ነገር እንኳን እርዳታ ሊሰጥ የሚችል፣ ወደ ምድር ሊመጣ የሚችል ኃይል የለም ማለት፣ ምክንያቱም ስፋቱ ከምድር ኢምንትነት አንጻር ሲታይ ማለት ነው። እግዚአብሔር ግን መጽሐፍ ቅዱስ እንደሚነግረን አዳምና ሔዋን እንግዲህ አስቀድሞ እግዚአብሔር ሲፈጥራቸው የፈጠራቸው የተለየ ግንኙነት ከእግዚአብሔር ጋር እንዲኖራቸው ነበር፣ የሰው ልጅ በአጠቃላይ። ምክንያቱም እግዚአብሔር ምንድን ነው ያለው? ሰውን እንፍጠር በመልካችን እንደ ምሳሌያችን ይሄን ያድርጉ ብሎ ማለት ነው።
ከዛ በኋላ እንደውም ምድርንም ሙሏት እኮ ነው። ከአዳምና ሔዋን ብቻ ሳይሆን ከነሱ ዘር በአጠቃላይ።
የእነሱን ልጅ ልጆች የሆነውን፣ የእነሱን ተከታዮች የሆነውን ሁላችንም ነው ሰው በሚል ውስጥ እግዚአብሔር የጠቀለለው እና እዛ ላይ የምንመለከተው ሲፈጥር በጥሩ የሆነ ግንኙነት ከአምላካችን ጋር እንድንኖር ነበረ። ግን ኃጢአት በመሀል ገባና ዘፍጥረት 3 ላይ እንደምንመለከተው ያንን ግንኙነት እንዳልነበር አድርጎ አበላሸው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ቁጭ ብለው ተማከሩ ማለት ነው። አስቀድሞ የነበረውን purpose ወይም አስቀድሞ የነበረውን ሀሳብ፣ ቅድም የተገለጸው ልዩ የሆነውን የአብ ፍቅር የተገለጸበት በዮሐንስ 3:16 ላይ የተገለጸው ያ ልዩ የሆነ ፍቅር፣ አንድ ልጅን አሳልፎ እስከ መስጠት የሚደርሰውን ፍቅር በሰው ልጅ ታሪክ የመዳን ታሪክ ውስጥ ሲያስቀምጡት እናያለን። በዚህ የመዳን ታሪክ ውስጥ ወይም የመዳን ሂደት ውስጥ ደግሞ Godhead ከሆኑት ወይም ደግሞ ከስላሴ አንዱ ሰው እንዲሆን ተወሰነ ማለት ነው፣ ወይም ሰው ሆነ ማለት ነው። ይሄ ልዩ የሆነ መገለጥ ነው። በእርግጥ ለዚህ ዓለም ለተበላሸው፣ ለጠፋው፣ ተስፋ የለውም ለተባለው ዓለም ተስፋ የሚሆን ልዩ የሆነ እርዳታ፣ ልዩ የሆነ provision እግዚአብሔር በክርስቶስ በኩል አመጣ፣ ወይም አብ በክርስቶስ በኩል አመጣ። እንግዲህ የአብንና የወልድን ግንኙነት ስንመለከት በሰው ልጆች የመዳን ታሪክ ውስጥ የክርስቶስ መለኮትነት የዘላለም ሕይወት ሆኖ እናገኘዋለን ማለት ነው። ምክንያቱም መጽሐፍ ቅዱስ የሚነግረን ያንን ነው። ክርስቶስን አብ ሲሰጥ ምሕረቱን፣ ቸርነቱን፣ ትዕግስቱን ያየንበት ነው። ያ ሁሉ ነገር የሆነው ሰው ይድን ዘንድ ነው። ስለዚህ በዚህ ግንኙነት ውስጥ፣ በአብና በወልድ ግንኙነት ውስጥ እንዲሁም ደግሞ በክርስቶስ መለኮትነት እውነት ውስጥ የዘላለም ሕይወታችን ተጽፏል ማለት ነው። ደግሞ ምንም እርዳታ ወይም አዳኝ ሌላ፣ ልክ ዮሐንስን እናስታውሳለን አይደለም? በሰማይ ማህተሙን በጠፋ ጊዜ አለቀሰ አይደል?
ፈታ በጠፋ ጊዜ አለቀስኩ
ግን የይሁዳ አንበሳ
አታልቅስ ነው የሚለው መልአኩ። እንደውም ከይሁዳ አንበሳ ማህተሙን ይፈታ ዘንድ ተቻለው
የተገባው። ስለዚህ ያ ከመለኮት አንዱ የሆነው ክርስቶስ እንደሆነ እናያለን ማለት ነው።
እውነት ነው። እግዚአብሔር ይባርክ። የሰው ዘር ሁሉ እርሱ ያቀረበውን ባይቀበልም የመለኮት ሐሳብ ግን በኃጢአት ምክንያት ለተፈጠረው ጥሰት ለሰዎች ልጆች ሁሉ ፈውስ መስጠት ነበር። ለዛም ይህን ግንኙነት ወደ ቦታው ለመመለስ አንዱ የመለኮት አባል አሁን እንዳልከው ኢየሱስ ቃል ስጋ ሆነ፣ የእግዚአብሔርንም ክብር እየገለጠ በእኛ መካከል አደረ። ሰብአዊ ፍጡር ሙላቱንና ጸጋውን ተቀበለ። ኢየሱስ ሊያካፍል የመጣው ለዚሁ ነው። በኃጢአት ምክንያት የፈረሰውን ያን አዳም አዳም ወዴት ነህ ያለውን አሁን ደግሞ ዮናስ ወዴት ነህ፣ ትህትና ወዴት ነሽ፣ ሙሉነህ ወዴት ነህ፣ ኃይሌ ወዴት ነው ሊል ኢየሱስ መጣ፣ በመካከላችን አደረ። የክርስቶስ ሕይወት ከጥንት ከመሰረቱ ከራሱ የመነጨ እንጂ በብድር ወይም በውሰት ከሌላ የተገኘ አይደለም። ምክንያቱም ሕይወት ሊሰጥ የሚችለው ሕይወት የራሱ የሆነ መለኮት ስለሆነ። በሥጋ የተገለጠው ልጁ ራሱን ባዶ አደረገ። የስልጣኑን ተግባር በተመለከተም ክርስቶስ በሰው መካከል ሰው ሆኖ በምድር ላይ ስለመኖሩ ሲናገር የእርሱን ሕይወት ወደ እግዚአብሔር ስጦታ ሊያመለክት ይችላል። የክርስቶስ መለኮታዊነት የአማኙ የዘላለም ሕይወት ማረጋገጫ ስለሆነ፣ ምክንያቱም የዚህ የክርስቶስ ሞት ብቻ ነው ዋጋ ሊከፍል የሚችለው። እስቲ ወደ ትህትና ልምጣ። እንግዲህ ኢየሱስና አብን አየን አንድ ስለመሆናቸው። እኔና አብ አንድ ነን አለ በዮሐንስ ወንጌል ምዕራፍ 10:30። መለኮታዊነቱም ለእኛ ሕይወት ማረጋገጫ ነው አልን። አሁን እስቲ ወልድን ማወቅስ አብን ማወቅ የሚሆነው እንዴት ነው?
ደስ ቢለው መጽሐፍ ቅዱስ እንደሚነግርን እግዚአብሔር ራሱን ካልገለጠ በቀር የሰብአዊ ዘር በዚህ በጣም ውስን በሆነ አእምሮ እግዚአብሔር መረዳት አይችልም። እና በብሉይ ኪዳን ዘመን ብናስታውስ እግዚአብሔር ራሱን ለመግለጥ መጀመሪያ ያደረገው ነገር ምንድን ነው? ቤተ መቅደስን ሊሰሩለት መጠየቅ ነበረ አይደል? ምን አለ? በመሀላቸው አድር ዘንድ መቅደስን ይስሩልኝ አለ። ለምንድን ነው? ቀረብ ብሎ እንዲያውቁት ነው ያንን ያደረገው ለእስራኤል ልጆች ማለት ነው። እና አድር ዘንድ ነው።
በመካከላቸው
ስለዚህ አንድ ሰው አብሮ ካደረ ስለዛ ሰው ለማወቅ የተሻለ እድል ታገኛለህ። ከዛ ያንን የበለጠ ሲያቀርበው ምን አደረገ? ክርስቶስን ቀጥታ ስጋ ለብሶ ቅድም እንዳልነው ከእግዚአብሔር አብ ወልድ መንፈስ ቅዱስ መሀል አንዱ የሰብአዊ ዘርን ማንነት ወስዶ በመሀላችን ለማደር ፈቃደኛ ሆነ ማለት ነው። የበለጠ ቀረብ ብሎን እንድናውቀው እድል ሲሰጠን ማለት ነው እግዚአብሔር ይሄንን እያደረገ ያለው። እና በትክክልም እንግዲህ ያ እንደውም እናስታውስ ከሆነ ልጅ ይወለዳል ማለት ስሙም ማን ይለዋል ይላል፣ አማኑኤል ይሉታል፣ እግዚአብሔር ከኛ ጋር ይላል። እና ራሱን በቃ ከህዝቡ ጋር ከፈጠረው ፍጥረት ጋር ማዋሃድ የፈለገ እንድናውቀው እድል ሊሰጠን የፈለገ አምላክ እንደሆነ በዚህ ውስጥ ማየት እንችላለን። ከዛ ክርስቶስ ከመጣ በኋላ ታዲያ ያንን አደረገ ወይ ነው፣ እግዚአብሔር እንድናውቀው አደረገ ነው የሚለውን በምናይበት ጊዜ በትክክል እግዚአብሔርን ማወቅ እንደሆነ ክርስቶስን ማወቅ ክርስቶስ ራሱ ደጋግሞ ሲነግረን እናያለን። ይህንን ያደረገው እንግዲህ ቅድም መጀመሪያ ላይ እንዳነሳ ነው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። እኩል ስልጣን ያላቸው በእግዚአብሔር በማንነቱ እኩል ስልጣን ያለው ነው እግዚአብሔር ወልድ ማለት ነው። እና ነገር ግን ቅድም ካነሳ ነው ከደህንነት እቅድ አንጻር የሰብአዊ ዘር በኃጢአት ምክንያት አጥቶት የነበረውን የዘላለምን ሕይወት ከእግዚአብሔር ጋር የነበረን ግንኙነት ለመመለስ ወልድ ሰብአዊነትን ሲለብስ ለብሶ የመጣው ያንን አስቀድሞ በእግዚአብሔር አብ እቅድ ወጥቶ የነበረውን እቅድ ለመፈጸም ነው የመጣው። ስለዚህ ያንን እቅድ በተደጋጋሚ ይህ ስራዬ የኔ አይደለም የላከኝ ነው እያለ ደጋግሞ ክርስቶስ ሲናገር የምንመለከተው ከዛ አንጻር ነው። ያ ስራ ማንን ይገልጣል? እግዚአብሔር አብን ይገልጣል። ያ ስራ ደግሞ ምንድን ነው? የሰው ልጆች መዳን እንደሆነ በክርስቶስ በንግግሮቹና በድርጊቶቹ ተደጋግሞ ተገልጠው እናያለን። እና ከነዛ እንደ ምሳሌ የተወሰኑትን ክፍሎች ወስደን በምናይበት ጊዜ ምንድን ነው ክርስቶስ የተናገረው ስለ ራሱ የሚለውን ስለ እግዚአብሔር አብ የተናገረው ማለት ነው። ይሄ በነገራችን ላይ ቅድም አንተም መግቢያ ላይ ጠቅሰዋል እና ይሄ አባት የሚለው ሀሳብ እግዚአብሔር አብ የሚለው ሀሳብ በዮሐንስ ወንጌል በጣም ተደጋግሞ የተገለጸ ሀሳብ ነው። በተለይም ደግሞ በዮሐንስ ወንጌል በጣም ዮሐንስ ደጋግሞ በክርስቶስና በእግዚአብሔር አብ መሀል ያለውን አባቴ እያለ ክርስቶስ ሲናገር የነበረውን በደንብ እንደው ጽፎ አስቀምጦልን የምናገኘው ሀሳብ እንደሆነ እንመለከታለን። እና ከነ የተወሰኑት ክፍሎች ሄደን ብናይ አንደኛው እንግዲህ ምዕራፍ 1 ላይ ምን ብሎ ይላል? ማንም አልገለጠውም እግዚአብሔርን፣ የገለጠው ግን ማን ነው ይላል? በእቅፉ የነበረው ልጁ ነው ብሎ ቁጥር 18 ላይ እንደዚህ ይላል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ብሎ ይላል። ከዛ ይህንን ወደ ምዕራፍ 5 ላይ ሄደን ስናይ ክርስቶስ ከተናገረው ነገር አንዱን የምንመለከተው ምንድን ነው? ቁጥር 30 ላይ ምን ይላል? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። ስለዚህ የላከኝ ማን ነው እያለ ነው? አባቱ እንደላከው ይናገራል። የማደርገው ነገር ሁሉ የኔ አይደለም። ስለዚህ በሱ ውስጥ እየተከናወነ ያለው ስራ በሙሉ የማን እንደሆነ ነው እየነገረን ያለው፣ የአብ ነው ማለት ነው። ስለዚህ የክርስቶስን ስራ አይተን ማንን እያየን ነው ማለት ነው? አብን እያየን ነው ማለት ነው። እና ያንን ሲናገር ነው ያለ። ከዛ ቀጥሎ እዛው ላይ እንኳን ብናይ በ31 ላይ ደግሞ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር ሌላ አለ፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ ይላል። ከዛ ቀጥሎ ደግሞ ቁጥር 30 እዚሁ በ36 ከ38 ላይ ደግሞ ምን ብሎ ይናገራል? አብ ልፈጽመው የሰጠኝ ስራ ይህ የማደርገውን ስራ አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብ እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱ የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም ብሎ ይናገራልና ስለዚህ የምሰራው ስራ በራሱ ከማን እንደመጣው ይናገራል። ስለዚህ ስራው ራሱ የኔ አይደለም፣ ስራው ራሱ የማን ነው? የአብ ነው እያለ እሱ እንደውም ስለኔ መስክሯል። ምን ማለት ነው? የተላኩት ከእሱ እንደሆነ እሱ ራሱ መስክሮልኛል። ይሄ ምስክርነት ደግሞ ባለፈውም ጥናታችን አይተነዋል። ሲጠመቅ ጀምሮ እግዚአብሔር አብ ክርስቶስ በትክክል መሲህ ሆኖ እሱን በዚህ ምድር ለመግለጽ የመጣ የሰው ልጆችን ኃጢአት ለማስወገድ የመጣ መልእክተኛ እንደሆነ ከአብ የመጣ ደስ የምሰኝበት ልጄ ነው እያለ ከጥምቀት ጀምሮ ሲጠመቅ እናስታውሳለን። ከዮሐንስ ሲጠመቅ እንደገና ደግሞ በመገለጥ ተራራ ከዛ ደግሞ የግሪክ ሰዎች ሲመጡ በዛም ቦታ አከበርኩት እያለ ደጋግሞ ምስክርነቱን ሲሰጥለት እናያለን። እና በትክክል ግንኙነታቸው በጣም የጠበቀ ነው። ግን ስራው በሙሉ ይሰራ የነበረው የማን ስራ ነበር? የአብን ስራ ነበር ሲሰራ የነበረው። የአብ ስራ ደግሞ ምንድን ነው? የሰው ልጆች መዳን ነው። ከመወለዱ ጀምሮ የክርስቶስ የሰብአዊ ዘርን ኃጢአት ተሸክሞ መስቀል ላይ እስኪሞት ድረስ ከመቃብርም እስኪነሳ ድረስ ወደ ክብርም እስከሚያርግ ድረስ ያለው ስራ በሙሉ እግዚአብሔር አብ ያቀደው በልጁ የፈጸመው ስራ ነው ማለት ነው። እና ብዙ ጊዜ አንዳንድ ጊዜ ካለማስተዋል የተነሳ ክርስቶስ ብቻ የሚወደን እግዚአብሔር አብ ግን በቃ ክርስቶስ እየለመነው እኛን የሚቀበለን አድርገን አንዳንዴ እንወስዳለን። ግን አይደለም። ቅድም ባነበብነው ጥቅስ ዮሐንስ 3:16 ላይ
አሁን ያነሳሽው ነጥብ ላይ ምን አስታወስሽኝ? እግዚአብሔር አብ የብሉይ ኪዳን ጨካኝ አምላክ፣ ገዳይ አምላክ፣ ጦረኛ አምላክ እንደሆነ የሚገነዘቡ የሚያስገነዝቡም አሉ።
በጣም።
ስለዚህ ስህተት ነው ማለት ነው።
ያው እግዚአብሔር አብ ነው እየወደደኝ ያለው፣ ወልድም ነው አሳልፎ ሰጠ።
ልጁን አሳልፎ አንድያ ልጁን የሚለው አንድ ቦታ ምን አየሁኝ? ዝም ብሎ ሳይሆን ልዩ የሆነውን ልጁን እኛም ልጆች ነን።
አዎ፣ ብቸኛ
እኛም ልጆች እኮ ነን። እግዚአብሔር ብዙ ልጆች አሉት። ከነዛ ውስጥ ግን በባህሪው ልዩ የሆነው ልጁ ግን አንድያ ልጁን the begotten Son ነው አይደል የሚለው፣ ያንን እስከ መስጠት ድረስ ያስገደደው የኛ ፍቅር ነው። ስለዚህ እሱ ራሱ አመለካከታችን ይቀየራል ማለት ነው።
ትክክል ይቀየራል። እና የእግዚአብሔርን ፍቅር በዚህ ልክ ልንረዳው ይገባል። በክርስቶስ ያደረገው ይሄ የመስዋዕትነት የተገለጠው ፍቅር የእግዚአብሔር አብ ፍቅር ነው፣ የወልድም ነው። መንፈስ ቅዱስም በዛ ፍቅር ውስጥ ይጋራልና ይሄ በጣም እንግዲህ የሚያስቸግረን ለማስተዋል ለኛ በጣም ውስን ስለሆነች አእምሯችን ለመረዳት ባንችልም ግን እንደው ጊዜ ብንሰጠው እግዚአብሔር የበለጠ ያስረዳናል። ሌላ እንግዲህ አንድ የተወሰነ ሌላ ለመጨመር እሱ ከተናገራቸው ቁጥር 16 ላይ የዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ ደግሞ ምን ይላል? ስለዚህ ኢየሱስ መለሰ እንዲህ አላቸው፣ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል ብሎ ይናገራልና እንደው ከየት አመጣቸው እያሉ ይደነቁ ነበር። ይሄ ሰውዬ አልተማረም እንግዲህ እንደ ፈሪሳውያን ገብቶ ትምህርት ቤት ውስጥ፣ ግን የሚናገረው ነገር የተለየ ነው። ከየት አመጣቸው? ከዚያ ይህንን ሰምቶ ክርስቶስ ምን አለ? ትምህርቴስ ከማን ነው? ከላከኝ ነው። እና በሁለቱ መሀል ፍጹም የሆነ አንድነት እንዳለ ክርስቶስ ደጋግሞ እየገለጠልን ነው የምንመለከተው። ስለዚህ ክርስቶስን ካወቅን፣ ቶማስ እንግዲህ አብን አሳየንና፣ ቶማስ ነው ማነው ፊልጶስ አብን አሳየንና ይበቃናል ብሎ ነበር። ግን አብን በማን አይቶ ነበር? በትክክል በክርስቶስ ውስጥ ተገልጦ እኛም እናየዋለን። ባለፈው ሳምንት እንዳጠናነው ክርስቶስን ደግሞ ለማወቅ ብዙ ሩቅ መሄድ አይጠበቅብንም። መጽሐፍ ቅዱስን በእግዚአብሔር መንፈስ ተመርተን ካጠናነው ክርስቶስን እናውቃለን። ክርስቶስን ካወቅን እግዚአብሔር አብን አወቅነው ማለት ነው። ስለዚህ እግዚአብሔር አብ ራሱን ሳይገልጥ የቀረ የደበቀ አምላክ አይደለም። እንደውም ራሱን ምንድን ነው ይላል? ለባሪያዎቹ ይገልጥ ሳይናገር አንዳች ነገር አያደርግም ይላል እና ራሱንም አለምስክር አልተወም ደግሞ ተብሎ ተጽፎልናልና ስለዚህ እግዚአብሔር ራሱን በግልጥ ያስቀመጠ አምላክ ነው። ክርስቶስን በልጁ ይላል።
በግልጽ አስቀመጠ
እንደውም ዕብራውያን ላይ ያን የሚናገረው አስቀድሞ በነቢያት ተናገረ ይላል። በኋላ ግን በማን ተናገረ? በልጁ። ዕብራውያን ምዕራፍ 1 ላይ፣ አዎ ምዕራፍ 1 ላይ እና በልጁ ተናገረን ይላልና እግዚአብሔር አብን ለማወቅ ብዙ ሩቅ መሄድ አይጠበቅንም። ወልድን ካወቅን እግዚአብሔር አብን አወቅን ማለት ነው።
እግዚአብሔር ይባርክሽ። እንደው በቀጥል ደስ ባለኝ። ውድ አድማጭ ተመልካቾቻችን፣ እንደው እህቴ ትህትና ያለችው ላይ የሰብአዊ ፍጥረትን ድነት የሚናፍቀው አብ በክርስቶስ ተገለጠልን። ኢየሱስም በ17:3 ዮሐንስ 17:3 ላይ እንደዚህ አለ፣ እውነተኛ አምላክ ብቻህን የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወትን እንፈልጋለን። ያ እውነተኛ የሆነውን ብቻውን ደግሞ እውነተኛ አምላክ የሆነውን እግዚአብሔርን ማወቅ የላከውንም ክርስቶስ። ኢየሱስ ከአብ ጋር ስላለው ግንኙነት የተናገራቸው ነገሮች አስገራሚ ናቸው። ሁሉም የእሱ ትምህርቶች የአብ ትምህርቶች መሆናቸውን፣ ይህም እርሱ የሚናገረው ነገር ሁሉ በግል ከአብ እንደሰማው የሚናገረው መሆኑን፣ በእርሱ ማመን ማለት በአብ ከማመን ጋር አንድ እንደሆነ፣ እደግመዋለሁ፣ በክርስቶስ ማመን ማለት በአብ ማመን እንደሆነ፣ ቃላቱም ስራውም ሁሉ ከአብ ዘንድ እንደመጣ፣ እርሱና አብ ለሰው ልጆች መዳን በፍቅርና በስራ አንድ እንደሆኑ አስረግጦ ኢየሱስ ተናግሯል። ይህ ኢየሱስ በሰማይ ካለው ከአባቱ ጋር ስላለው ቅርበት እንዴት ጠንካራ ምስክርነት ሊሆን አይችልም? እስቲ ይህንን እየተወያያችሁ ጠብቁን። ካፍታ በኋላ እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ውድ አድማጮቻችን፣ ተመልካቾቻችን እንዲሁም ደግሞ ከእኔ ጋር ያላችሁትንም ወደ አንድ ሀሳብ ልውሰዳችሁ። አሁን ያም ሀሳብ ምንድን ነው? እንደው በዮሐንስ ወንጌል መጽሐፍ ላይ እንደው ብዙም ጎልቶ አይታይም፣ ብዙም አልተነገረለትም። ነገር ግን ለኢየሱስ ተልእኮ ግን ወሳኝ ሚና ነበረው። እርሱም ማን ነው? ጌታ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ። ማን ነው እሱ? ምንስ ነው በኢየሱስ ተልእኮ ውስጥ የነበረው ድርሻ? ዛሬስ በእኛ ላይ የሚሰራው ስራስ ምንድን ነበር?
እሺ፣ በጣም ጥሩ ጥያቄ ነው። መንፈስ ቅዱስ ከፍጥረት ጀምሮ፣ ከዘፍጥረት መጽሐፍ ጀምሮ እስከ ራእይ ድረስ መንፈሱና ሙሽራው ና ይላሉ እስከሚለው ድረስ የመንፈስ ቅዱስ ሚና በመጽሐፍ ቅዱስ ውስጥ በሙላት ተገልጾ ግን ይፋ በሆነ መልኩ አልተገለጸም። በሚያጎላ መልኩ አልተገለጸም። ግን ያለ መንፈስ ቅዱስ የተከናወነ የማዳን ስራ ደግሞ የለም። በማዳን እቅድ ውስጥ መንፈስ ቅዱስ active የሆነ ተሳትፎ ነበረው።
መንፈስ ቅዱስ በዮሐንስ ወንጌል ውስጥ እንደ አብና እንደ ወልድ ጎልቶ አልታየም። ይሁን እንጂ ለኢየሱስ ተልእኮ ስኬት ወሳኝ ሚና ግን ተጫውቷል። የኢየሱስ መጸነስ በመንፈስ ቅዱስ የተቃኘ ነበር። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እና ጽንሱ ላይ እሱ ነበረ። የኢየሱስን ሕይወት በኃይል ሞልቷል። አሁን ቢያንስ ሌላ ወንጌሎች ላይ ቀጥታ የኢየሱስን ውልደት እናያለን። በ40 ቀን ወደ ቤተ መቅደስ እንደተወሰደ እናያለን። በ12 ዓመት ወደ ኢየሩሳሌም ሄዶ ከረቢዎች ጋር discuss እንዳደረገ እናያለን። ከዛ በኋላ ስለሱ እድገት ይነግረንና ጥምቀቱ ላይ ነው የምናገኘው። በመንፈስ ቅዱስ መንፈስ ቅዱስ በእርሱ ላይ በእርግብ አምሳል ሲወርድ ዮሐንስም ይገልጸዋል። መንፈስ ሲያርፍበት የምታየው እሱ በመንፈስ ቅዱስ የሚያጠምቀው ነው ብሎ ነግሮኛል። እንዳጠምቅ የላከኝ አብ መንፈስ ሲያርፍበት የምታየው እርሱ በመንፈስ ቅዱስ የሚያጠምቀው ነው ብሎ ነግሮኛል ብሎ መንፈስ ቅዱስ የኢየሱስን ሕይወት በኃይል ለመሙላቱ ማሳያ አድርጎ ያቀርበዋል። ሌላው ምንድን ነው? ኢየሱስ በመንፈስ ኃይል ወደ ምድረ በዳ እንደሄደ፣ ወደ ገሊላም ሲመለስ በመንፈስ ኃይል እንደሆነ፣ ያከናወናቸው የማስተማር፣ የማዳን፣ የመፈወስ ተግባራት ሁሉ፣ እያንዳንዱ እቅድና ተነሳሽነት ሁሉ በመንፈስ የተቃኘ እንደሆነ መጽሐፍ ቅዱሳችንን ስናጠና የምናየው ነገር ነው። መንፈስ ቅዱስ ለአማኝ ሕይወት ያለውን አስተዋጽኦ ደግሞ ለማየት እንሞክር። ኢየሱስ ይህንን ሁላ ድርጊት ካደረገ በኋላ፣ በተለይ ሐዋርያትም ስራ ላይ ስንሄድ አይደለ፣ አብ ተስፋ የሰጣችሁን ያንን መንፈስ እስከምትቀበሉ ድረስ በኢየሩሳሌም ቆዩ፣ መንፈስን ትቀበላላችሁ። ከዛ ውጭ የሚከናወን ስራ የለም፣ ብቻችሁን የምታደርጉት ነገር የለም ሲል እናያለን። እና ዮሐንስ 37ንም ዞር ብለን ስናይ ምንድነው የሚለን? ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትንም ውሃ እንዲያው በነፃ ይውሰድ አለ። ይህንንም ውሃ የሚጠጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ከተናገረ በኋላ ስለ መንፈስ ቅዱስ ተናገረ። ነገር ግን ኢየሱስ ስላልከበረ መንፈስ ገና አልወረደም ነበር ይላል። እና ኢየሱስ ያደረገውን ሁሉ ያደረገው ለአማኞቹ መንፈስ ቅዱስን ለመስጠት ነው። Because የማዳን ስራ እጅግ በጣም ወሳኝ የሆነ ኃይል ስለሚፈልግ፣ ድነታችንን ኢየሱስ ዋጋ ከፍሎበት ከዛ በኋላ ደግሞ በክርስቶስ ሕይወት የተገኘውን የድነት ኑሮ ለማስቀጠል መንፈስ ቅዱስ አስፈልጓል። በኢየሱስ ብቻ የተጠናቀቀ ነገር አይደለም። አማኙ ከዛ በኋላ ከክርስቶስ ጋር የሚያደርገው ሂደት የሚቃኘው በመንፈስ ቅዱስ መሆን አለበት። ወደ እውነት ሁሉ በመንፈስ ቅዱስ መመራት አለበት ሰው። የክርስቶስ በአካል አለመገኘትን መንፈስ ቅዱስ በማጽናናት መሙላት አለበት። ኢየሱስ በአካል አብሯቸው አይኖርም። ከዛ በኋላ አሁንም በአካል አብሮን አይደለም፣ ግን በመንፈስ ቅዱስ አማካኝነት አብሮን ነው። በመንፈስ ቅዱስ አማካኝነት ወደ እውነት ሁሉ ይመራናል፣ ይመክረናል። ኢየሱስ የተናገረንንም ነገር ያስታውሰናል። የኢየሱስን ቃላት fresh አድርጎ አሁንም ወደ አይምሯችን የሚያመጣው ከነ ሙሉ ትርጉማቸው። አሁን ኢየሱስን ምክሮች፣ ቃላት፣ ትምህርቶች ወይም ማንነት በዚህ በእኛ አእምሮ ለመረዳት እንቸገራለን። ነገር ግን መንፈስ ቅዱስ ከነ ሙሉ ትርጉማቸው ወደ አእምሯችን ያመጣዋል። ለዛ ቃል ልባችን እንዲከፈት ራሳችንን እንድናስረክብ ያደርጋልና ኢየሱስ ያደረገውን ሁሉ ያደረገው መንፈስ ቅዱስን ለአማኞቹ ለመስጠት ነው። ከዛ ባሻገር ያለ መንፈስ ቅዱስ ክርስቶስ ያከናወነው ስራ ራሱ ውጤት አይኖረውም ነበር። ክርስቶስ ያደረገውን ስራ አሳማኝ በሆነ መልኩ ወደ ሰዎች ያመጣው መንፈስ ቅዱስ ነው። በአንድ ቀን 3000 በሌላም ቀን 5000 እንዲጠመቁ ያደረገው መንፈስ ቅዱስ ነው። ደቀ መዛሙርቱ ሕይወታቸው በኃይል የተሞላ እንዲሆን ፈርተው ነበር።
ስለዚህ ሐዋርያት ስራ ላይ ነው የምንገባው።
አዎ፣ እሱንም ስናየው ቀጣይ የመንፈስ ቅዱስ
እንደውም አንድ ሰው ምን አለ፣ የሐዋርያት ስራ ሳይሆን የመንፈስ ቅዱስ ስራ ቢባል ሐዋርያት ስራን በደንብ ይገልጻል ሲል አይቼ ነበር። ውድ አድማጭ ተመልካቾቻችንም እስቲ የሐዋርያት ስራ ብንለው ይሻላል ወይስ የመንፈስ ቅዱስ ስራ? ምክንያቱም አሁን ወንድማችን ኃይሌ እንዳነሳው መንፈስ ቅዱስ ሲሰራ የምናይበት ክፍል ነው እዛ ጋር።
አይደለም? ስለዚህ እዛ ጋር ያለውን ሐሳብ ከዮሐንስ ለእኛ ካለው ጋር እስቲ እናምጠው። ኃይሌ ወደኛ ህይወት አምጠው። በዛሬው ቀንስ ምንድን ነው የሚያደርግልን መንፈስ ቅዱስ?
በጣም ጥሩ። እንግዲህ የሰው ልጅ በ6000 ዓመት የኃጢአት ውድቀት አይምሮ እየቆረቆዘ ለእውነት ያለው ጣዕም፣ እውነትን taste የሚያደርግበት ማንነቱ እየኮሰሰ፣ አመፅ በዓለም ላይ ቀስ በቀስ እያደገ ከመምጣቱ የተነሳ በተለይ አሁን እኛ በምንኖርበት ዘመን እጅግ በጣም የአመፃ ድርጊቶች የተንሰራፉበት፣ ልቅ የሆኑ ኢግብረ ገባዊ የሆኑ ድርጊቶች የሚታዩበት ዘመን ላይ ደርሰናል። እና የእኛ ተፈጥሮ ደግሞ ወደ ኃጢአት ያዘነበለ ከመሆኑ አንጻር በእነዚህ ነገሮች ተጠልፈን መውደቃችን መሳባችን የማይቀርም። ነገር ግን መንፈስ ቅዱስ ምን ያደርጋል? ይሄ በዙሪያችን ያለው ዓለም ሊያደርስብን ከሚችለው ተጽዕኖ የላቀ ተጽዕኖ እኛ ውስጥ መፍጠር ይችላል።
ስለ ኃጢአት ይወቅሳል።
ይወቅሳል። የክርስቶስን ጽድቅ ደግሞ ያሳያል። ይሄ የዓለምን ልማዶች ችላ ብለን የክርስቶስን ንጽህና እንድንናፍቅ በውስጣችን ክርስቶስን ይስልልናል።
የክርስቶስን ጽድቅ በእኛ ውስጥ ይስላል።
ይስላል። የክርስቶስን ባህሪ አይነት ባህሪ እንዲኖረን እንድንናፍቅ ያደርጋል። ወደ እውነት ሁሉ ይመራናል። ምክንያቱም በዙሪያችን ያለው ዓለም በጠቅላላ በሐሰት የተሞላ እውነት ወደ ሆነው ወደ ኢየሱስ እንድንመለከት ያደርገናል። ሌላው ደግሞ ምንድን ነው? ኃጢአትን የምንከላከልበትና የምናሸንፍበትንም አቅም ይሰጣል፣ ኃይል ይሰጠናል።
ኃይል ይሰጠናል።
የመለኮታዊ ባህሪ ተካፋዮች እንድንሆንም ያደርገናል። ልባችንን አይምሯችንን በማቀነባበር ልክ ኢየሱስ ከኔ ተማሩ እንዳለ የዋህና ትሁት እንድንሆን ያስችለናል። ያለ መንፈስ ቅዱስ የድነት እቅድ ሙሉ በሙሉ ውጤታማ መሆን አይችልም። ኢየሱስ የጀመረውን ስራ መንፈስ ቅዱስ መጨረስ አለበት። ኢየሱስ ስጋን ስለለበሰና ስለተወሰነ በአንድ ጊዜ ሁሉም ቦታ መገኘት አይችልም። ነገር ግን በመንፈስ ቅዱስ አማካኝነት በእያንዳንዱ ልብ ውስጥ መገኘት ችሏል ኢየሱስ። እንደውም እኔ ብሄድ ይሻላችኋል። በጣም የሚገርመኝ ሐሳብ እሱ። አዎ እልክላችኋለሁ። አሁን በነገራችን ላይ ሉቃስ 11 ከ11 እስከ 13 ስናየው አባት ከሆናችሁት ከእናንተ መካከል ልጁ እንቁላል ቢለምነው እባብ የሚሰጠዋል? እንጀራ ቢለምነው ድንጋይ ትሰጡታላችሁ? አሳ ቢለምነውስ ጊንጥ የሚሰጠዋል? እንኪያስ እናንተ ክፉዎች ሆናችሁ ለልጆቻችሁ ግን መልካም ነገር ማድረግን የምታውቁ ከሆነ መልካም የሆነው የሰማይ አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው? አሁን የእግዚአብሔር ልባዊ ናፍቆት ለአማኞች መንፈስ ቅዱስን መስጠት ነው። ምክንያቱም ከሱ የተሻለ ስጦታ ሊሰጥ አይችልም። እግዚአብሔር በክርስቶስ ዓለምን እንደ ሰማይን በአጠቃላይ ጠቅልሎ ሰጥቷል ለዓለም። ከዛ በኋላ ደግሞ እጅግ የከበረውን መንፈስ ቅዱስን የሰጠው። እግዚአብሔር ለሰው ትንሽ ስጦታ ሰጥቶ አያውቅም። ሰዎች አሁን ታይተው ነገ የሚጠፋውን አይደለም፣ ዛሬ ታይቶ ነገ ወደ እሳት የሚጣለውን አበባ እንዲህ የሚያለብሰው ከሆነ ሰለሞን እንኳን እንደነዛ አልተዋበም እንደ አበቦቹ። እናንተንም እንዴት ያለው ማለት ነው። ምድር ላይ ያለው ዛሬ አገልግሎን ነገ የሚጠፋው ዛሬ አግኝተነው የነፍሳችንን ፍላጎት ሊያረካ የማይችለውን ሳይሆን እግዚአብሔር የሚሰጠን
ኃጢአትን ማሸነፍ የሚያስችልን ኃይል እግዚአብሔር
የመለኮታዊ ባህሪ ተካፋይ የሚያደርግን የክርስቶስ አይነት ባህሪ እንድንቀዳጅ የሚያደርገንና የእግዚአብሔር ልጆች የሚያደርገን ይህንን ማንነት ነው።
የመጽሐፍ ቅዱስ መምሪያችን ምን ይላል? ኃጢአት የሚሸነፈው በትግል አይደለም። ኃጢአት የሚሸነፈው በራስ ውሳኔ አይደለም። ነገር ግን በመንፈስ ቅዱስ፣ ቅድም ወንድማችን ኃይሌ ብለዋል፣ በመንፈስ ቅዱስ ብቻ እና ብቻ ነው። ምክንያቱም ምንድነው የሚያስፈልገን? ራሳችንን ለመንፈስ ቅዱስ ማስገዛት፣ ፈቃዳችንን ለእርሱ መስጠት። እንደውም አንድ ሀሳብ ሳልጠቅሰው እንዳላልፍ የምፈልገው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እሱ ምን ይላችኋል? ሁሉን ያስተምራችኋል። ውድ አድማጭ ተመልካቾቻችን ሌላ አስተማሪ ጋር አትሂዱ። እውነተኛው መንፈስ ቅዱስ የክርስቶስ ተወካይ፣ የእግዚአብሔር አብ ተወካይ፣ እግዚአብሔር የሆነው መለኮት ሊያስተምረን ዝግጁ ነው። ለእሱ ብቻ ፈቃዳችንን እንስጥ። እንደው ወደ መጨረሻው ልምጣ፣ ሰዓት ስለያዘኝ ነው። እንደው ብንቀጥል ደስ ባለኝ። ዶክተር ዮናስ፣ በመጨረሻ የዛሬው ትምህርታችን ማሳረጊያ የሚሆነው ኢየሱስ በዮሐንስ ወንጌል 17 የጸለየው ጸሎት ነው። ይህ ጸሎት የክህነት ጸሎት ይባላል።
እስቲ ስለዚህ ጸሎት እንደው 3 ደቂቃ ልስጥ። በጣም ረዥም ነው ጸሎቱ፣ ግን ሰዓት ስለገደበኝ ብቻ 3 ደቂቃ ልስጥህና ጨርሰው።
ክርስቶስን ስናየው ሕይወቱ በጣም extraordinary ነው፣ ወይም መደበኛ አይነት ሕይወት አይደለም። የደረሰበት ያለፈበትን ጉስቁልና ስናየው ማለት ነው። በሰው ዘንድ ኢሳያስ ጥሩ አድርጎ ነው የሚገልጸው አይደል? ስናየው ደም ግባት እንኳን የለውም። ይሄ ነው የምንለው አይነት ሰው አልነበረም። ያ ሁሉ የሆነው እኛ እንድንድን ነው። እዚህ ላይ ዮሐንስ 17 ላይ ክርስቶስ የሚጸልየው ስለ ራሱ ይጸልያል፣ ስለ ደቀ መዛሙርቱ ይጸልያል። ስለ ደቀ መዛሙርቱ እዚህ ቦታ ላይ ብቻ አይደለም የሚጸልየው። በሉቃስ 22 ላይ ለጴጥሮስ፣ ስምዖን ጴጥሮስ ሲጸልይ እናየዋለን። እንግዲህ ይሄ ሁሉ ጭንቀት ውስጥ፣ መጠላት ውስጥ የሚያልፍ ሰው እንደዚህ አይነት ጸሎት
የክህነት ጸሎት እንደው ሳታነሳ እንድታልፍ የምፈልገው አንድ ጥቅስ አለ። እንደዚህ ይላል፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው፣ የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁ።
ከቃላቸው የተነሳ።
አዎ፣ እነሱም ደግሞ አንተ እንደሰጠኸኝ አመኑ። የእኔም የሆነ ሁሉ የአንተ ነው፣ የአንተውም የእኔ ነው። እኔም ስለ እነሱ ከብሬአለሁ። ቅዱስ አባት ሆይ ይላል። አለፍ አለፍ እያልኩ ነው ማነበው። ውድ አድማጭ ተመልካቾቻችን፣ ምዕራፍ 17 ከ1 እስከ 26 ነው። እኔ አለፍ አለፍ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ምን እንዲሆኑ? እንደኛ አንድ እንዲሆኑ። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አይደለም የሚለምነው። እኛንም ይመለከታል ይህ ጸሎት።
ወደዛ ልመጣ ነበር።
እግዚአብሔር ይመስገን።
ክርስቶስ የቃተተበትን መቃተት ጳውሎስ ሲያስቀምጠው በዕብራውያን ምዕራፍ 5 ቁጥር 7 ላይ ሄዳችሁ ማንበብ ትችላላችሁ። በምን አይነት ምንድን ነው agony፣ በምን አይነት ጭንቀት ግን እንደዛ የሚያደርገው ለሚከዱት ሰዎች ነው። እዚህ ጋር okay፣ አንድነታቸውና ፍቅራቸውን እንዴት አድርጎ እንደጸለይላቸው የራሱ ጭንቀት አለው። ግን የእነሱም ነገር ደግሞ equally ወይም በእኩል ደረጃ ጭንቀቱ ነበሩ። እንዲያውም ለጳውሎስ ማን ለጴጥሮስ የጸለየለት ጸሎት፣ ለደቀ መዛሙርቱ ለሌሎቹም የጸለየው ጸሎት እዛው አጠገቡ ለነበሩ ሊመስል ይችላል። ግን ለእያንዳንዳችን ዛሬ በምድር ላይ ለምንኖር፣ የእርሱን መምጣት ተስፋ ለምናደርግ ሁሉ፣ ያን የተስፋ ቃል የምስራች ሰምተን በእርሱ ለምናምን ሁሉ ያን የጸሎት አድርጎልናል።
ለእኔ ተጸልዮልኛል፣ ለቲቲ ተጸልዮላታል። አሜን።
ለእያንዳንዳችን ተጸልዮልናል። ግን ቁልፉ ነገር በክርስቶስ ጸሎት ውስጥ የማማለድ ጸሎት ልንለው እንችላለን። እንደ ሊቀ ካህን እየጸለየ ያለው ስለ ፍቅራችን፣ ስለ አንድነታችን ከቃላችን የተነሳ፣ ከሰማነው ቃል የተነሳ፣ ያም ቃል ደግሞ የእግዚአብሔር ቃል፣ የእግዚአብሔር አብ ቃል የሆነው፣ እሱም ክርስቶስ የሆነው፣ ከዛ ቃል የተነሳ አንድ እንድንሆን፣ አንድ ብቻ እንድንሆን ሳይሆን እንድንዋደድም። እንዲያውም ምንድን ነው የሚገልጸው ክርስቶስ ምንድን ነው? በአብና በወልድ መካከል ያለው ፍቅር በእኛ መካከል እንዲኖር፣
የዛ አንድነት እኛም ውስጥ ያ አንድነት እንዲኖር
እንዲኖር የዚህን ያህል ፍቅር ነው።
በወደድክበት ፍቅር እነሱንም ውደዳቸው እኮ።
ስለዚህ
ሃሌሉያ ያስብላል።
ይህ ታላቁ ጸሎት ነው አይደል የሚባለው? ዮሐንስ 17 intercession prayer ይለዋል፣ የምልጃ ጸሎት እና አንድ እንዲሆኑ። አሁን ኢየሱስ እዚህ ጋር ሰብአዊ ፍጡር ሊያገኝ የሚገባውን ትልቁን ልመና ነው ሲለምን የነበረው። እኔና አንተ አንድ እንደሆንን እነሱም አንድ እንዲሆኑ፣ at the same time አንተ እኔን በወደድክበት ፍቅር። ግን ይሄ በጣም አይገርማችሁ?
ፍቅርና አንድነትን በልዩ ሁኔታ ተመልክቶ ነው የጸለየው እና ቁልፉም ነገር እሱ ነው። ምክንያቱም አስቀድሞ እግዚአብሔር ሰውን ሲፈጥር ለአንድነት ነው፣ ለ relationship ነው።
ለተለየ ግንኙነት ነው። ያ ግንኙነት ደግሞ በእውነትና በፍቅር በአንድነት መሆን ያለበት ነው። ያንን ነው የጸለየው።
ውስጤን የነካኝ ምን እንደሆነ ታውቃላችሁ? ብዙ ሰዎች ትልልቅ ሰባኪዎች፣ ትልልቅ ተናጋሪዎች ሲጸልዩላቸው ደስ ይላቸዋል። የረሳነው ግን ኢየሱስ ለእኔም ለእናንተም ጸልየዋል።
ደግሞ በትክክል የተሰማ ጸሎት።
In fact የዕብራውያን 5:7 ላይ ምንድን ነው?
ምክንያቱም ሊቀ ካህን ደግሞ
ከእሱ እንዲያውም አንዴ ባነበው ደስ ይለኛል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት።
እግዚአብሔርንም ስለ መፍራቱ ተሰማለት።
ያ
Already ተሰምቷል። የዛሬ 2000 ዓመት።
አዎ፣ ይሄ already unanswered prayer ምንድን ነው? የተመለሰ የጸሎት ጥያቄ ነው።
በጣም አስደናቂ ነው። የክርስቶስ የመጣበትን ተልኮ በእግዚአብሔር እጅ ላይ መልሶ አስቀምጦ ነው የጨረሰው። ምክንያቱም ስንጀምር ያልነው እግዚአብሔር ሰብአዊ ፍጡርን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ፈጥሮ ነበር ፍጹም አድርጎ አይደለ? የፈጠረበት ምክንያት ደግሞ ከእሱ ጋር የጠበቀ ግንኙነት እንዲኖረን ነው፣ በተለይ ሰብአዊ ፍጥረታት ማለት ነው። እና ያንን ግን ኃጢአት ሲያበላሸው እግዚአብሔር ቁጭ አላለም። በልጁ በእግዚአብሔር ወልድ አማካኝነት ሰብአዊነትን ለብሶ የኃጢአትን ዋጋ ከፈለ። ያንን ያደረገው ምንድነው? ያንን ፈጥሮት የነበረውን ግንኙነት እንደገና ወደ ቦታው ለመመለስ ነው። ስለዚህ ክርስቶስ ወደ መስዋዕትነቱ ሲመጣ፣ የመጣበትን ተልእኮ ወደ መጨረስ ሲመጣ ወደዛ የመለሰ ነው የጨረሰው። በጸሎት ውስጥ ራሱ የምናየው ያንን አይደለም። እኔ እናንተ አንድ እንደሆንን እነሱ ከኛ ጋር አንድ እንዲሆኑ፣ እንደገና እርስ በርሳቸው አንድ እንዲሆኑ እያለ ነው ያንን ግንኙነት ሲመልስ የምንመለከተው። እና በጣም ስኬታማ የሆነ ተልእኮ ነበር የክርስቶስ። ያንንም መልሶ ደግሞ ለአባቱ አስረክቦ ነው ወደ መስዋዕትነቱ የሄደው እና በጣም አስደሳች የሆነ ነገር።
ውድ አድማጭ ተመልካቾቻችን፣ እንግዲህ እግዚአብሔር ወልድ ስለ እኔም ስለ እናንተም ጸለየልን። ዛሬ ደግሞ እሱን የተካው መንፈስ ቅዱስ ደግሞ ስለ እኔና ስለ እናንተ ይማልዳል። እንደውም እኮ በማይገባን ሁኔታ ምን ይላል ይላል? ይቃትታል፣ ይቃትታል። የምንጸልየው እንዴት እንደምንጸልይ እንኳን አናውቅም። ነገር ግን ያ መንፈስ ቅዱስ፣ ያ የእግዚአብሔር አካል የሆነው መንፈስ ቅዱስ ስለኛ፣ ስለ እናንተ፣ ስለ አገር፣ ስለ ዓለም፣ ስለወደቀው የሰብአዊ ዘር በሙሉ ይጸልያል። ልዩነቱ ምንድን ነው? ያን ጸሎት አምኖ መቀበልና አለመቀበል። ለዛም ነው ስጋ የሆነውን አይተውታል፣ ነገር ግን ቃል ስጋ ሊሆን እንደሚችል አላሰቡም ነበር። ዮሐንስ 1:14። ክርስቶስን በጣም ውስን በሆነ መስፈርት መመልከት እርሱን ከዓለማዊ እይታ አንጻር መመዘን ማለት ነው። ሁለተኛ ቆሮንቶስ 5:16። አጽናኙ መንፈስ የእውነት መንፈስ ይባላል። የእርሱ ስራ የእውነትን ምንነት መግለጽና እውነትን መንከባከብ ነው። የእውነት መንፈስ ወደ ልብ ይገባና አጽናኝ ይሆናል። ሰላምና መጽናናት የሚገኘው ከእውነት እንጂ ከሐሰት አይደለም። ሰይጣን በሰው አእምሮ ላይ ስልጣን የሚኖረው በሐሰት ጽንሰ ሐሳቦችና ባህላዊ ወጎች አማካይነት ነው። ሰዎች በሐሰት ሚዛን ራሳቸውን እንዲለኩ በማድረግ ባህሪን ያዛባል። መንፈስ ቅዱስ ግን በቅዱሳን መጽሐፍት አማካይነት ባህላዊ ወጎችና አስተሳሰቦች ወደ ተሳሳተ መንገድ ሲመሩ፣ መንፈስ ቅዱስ ግን የሚያደርገው ምንድን ነው? በቅዱሳት መጽሐፍት አማካይነት መልእክት ወደ ሕሊናችን እንዲደርስ በማድረግ እውነትን በልባችን ያትመዋል። እንደውም አንድ ጥቅስ አለ አይደል? ለመዳን የታተማችሁበትን መንፈስን አታሳዝኑት። በዚያ አኳኋን ስህተትን እያጋለጠ ከሕሊና እንዲወጣ ያደርገዋል። ክርስቶስ የመረጣቸውን ወገኖቹን ለእርሱ እንዲገዙ የሚያደርጋቸው በእግዚአብሔር ቃል አማካኝነት በሚሰራው በእውነት መንፈስ ነው።
እውነት የሚለው ነገር በጣም ወሳኝ ነው። ምክንያቱም ህብረታችን፣ ፍቅራችን ብሎ በተፈጠረ እውነት ላይ አይደለም። እውነት ማን ነው? ቅድም እንዳነሳ ነው በትክክለኛው እውነትን በሆነው በክርስቶስ ላይ፣ በእግዚአብሔር እንደውም ቅድም ያነበብከው ጥቅስ የላከውን እግዚአብሔርን ማወቅና የላከውን ክርስቶስን ማወቅ ነው የዘላለም ሕይወት እንጂ ዝም ብሎ አንድን አምላክ በማምለክ የሚፈጠር አንድነትና ፍቅር አይደለም። በትክክለኛው በእውነት በሆነው በክርስቶስ በእግዚአብሔር አብ ላይ ማመን።
እንደዚህ ነው የሚለው 17:3፣ ልድገመው፣ ምክንያቱም ጥሩ ሀሳብ አንስተሻል። ዮሐንስ ወንጌል ምዕራፍ 17:3 እውነተኛ አምላክ ብቻህን የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ይህ ይሁንልን።
ሕይወት።
ውድ አድማጭ ተመልካቾቻችን፣ በሚቀጥለው ሳምንት አዲስ ርዕስ ይዘን እንመጣለን። ምናልባትም ለሚኖራችሁ ጥያቄ ወይም አስተያየት በ screen ኑ ላይ በምታዩት አድራሻ ብትልኩልን ሁልጊዜ ለመመለስ ዝግጁዎች ነን። ሳምንት የክብር ሰዓት መስቀሉና ትንሣኤው፣ መስቀሉና ትንሣኤው እንዴት የክብር ሰዓት ሊሆን እንደሚችል አብረን እናጠናለን። ጌታ መንፈስ ቅዱስ አብሮን ይቆይ። እግዚአብሔር መልካሙን ነገር ሁሉ ከላይ ከሰማይ ይላክልን። መልካም ሳምንት፣ መልካም ጊዜ።